ኑሮ ወይ እሷ እኮ እንደዚህ ናት እሷ እኮ ብዬ አላቅም። ራሴን ከሰው ጋር ማወዳደር አላቅም። ራሴን ከሰው ጋር እኩል አድርጌ ማወዳደር ራሱ ደስ አይለኝም። ከሰው እንኳ በስህተት እንኳ ካወዳደረኝ ዝቅ ሲያደርገኝ ደስ አይለኝም።
ሚስጥር የተስፋዬን ጸጋ የህይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከጄም አያመልጠኝ ለራሴው ጠበቃ እኔው ራሴው ነኝ ከሰራው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቱብ ተከታታዮች በሙሉ እንዴት ናችሁ? ልኝ ሀባይቦች፣ እኔ በጣም ደህና ነኝ። ዛሬ አሪፍ ርዕስ ይዤላችሁ መጥቻለሁ። እሱም ሴት ልጅ በህይወቷ ምን ያስደስታታል፣ ምንስ ያናድዳታል፣ ምን ምን ትጠላለች የሚለውን የተወሰነ እኔ በእኔ እንደ ራሴ ስሜት ትንሽ እነግራችኋለሁ ማለት ነው። ወደ ርዕሱ ከመግባቴ በፊት ለቻናል አዲስ የሆናችሁ subscribe፣ like ያረጋችሁ፣ like ስታደርጉ ቪዲዮ ወደ ብዙ ቦታ ይሄዳል። Subscribe አድርጋችሁ ደግሞ የደወል ምልክቱን ከተጫናችሁ የምለቀው ቪዲዮ አዳዲሱ ትኩሱ ወደ እናንተ ይደርሳል ማለት ነው። እና አስተያየታችሁን like እና comment ላይም መጻፋችሁን አትርሱ። ዛሬ ምንድነው ልላችሁ የፈለግኩት፣ ሴት ልጅ በህይወቷ የሚያስደስታን ነገር፣ በጣም የሚያስደስታን ነገር የበላይነቷን ሲነግሯት በጣም ደስ ይላታል። ለምሳሌ አንቺ እኮ ወይ አንቺ እኮ በጣም ቆንጆ ነሽ፣ አንቺ እኮ ከከሊት በላይ ነሽ፣ አንቺ እኮ የሴቶች በላይ ነሽ ሲላት በጣም ደስ ይላታል። አንዳንዴ ደግሞ የሆነ ሰው ጋር ትንትሉና የሆነ ሰው ጋር ታወዳድሯትና ወይ የእከሊት እኮ ከእከሊት አይ እከሊት ትበልጣታለች፣ አይ እከሊት ትበልጣለች ብላችሁ አንደኛዋን አካል ዝቅ ያረጋችኋት፣ አንደኛዋን ከፍ ያረጋችኋት፣ ከፍ ያረጋችኋት አካል ደስ ይላታል። ዝቅ ያረጋችኋት አካል ደግሞ በጣም ይከፋታል። ሴት ልጅ በዚህ ነገር አትደራደርም ማለት ነው። ይሄ የሚመጣው ከመቅናቷ የተነሳ ነው እና አንዳንድ ሰዎች ደርሰው ማለት ነው፣ እኔ ራሱ ልጅ እያለሁኝ በራሴ የሚደርሰው ነው። ልጅ እያለሁ ራሱ ከኔና ከታናሽ እህቴ እያወዳደሩና አይ እከሌ ትበልጣለች ብለው ታናሽን ትበልጣለች አይ ትበልጣለች ምናምን በሚሉ ሰዓት በጣም እናድዳለሁኝ እኔ ማለት ነው። እንግዳ እሷ ለእኔ እህቴ ናት፣ ችግር የለውም እሷ ብበልጠኝ እኔ ብበልጣት ግን ለምን እበልጣለሁኝ ለምን ደስ ይላሉ ምናምን እንዳለው እና ይህ የሴትነት ወግ ነው። ሴቶች በተፈጥሮ እንቀናለን እና አንዳንድ ሰዎች ያለ ቦታውም እየገቡ አስተያየት ይሰጣሉ። ለምሳሌ አይ እከሌ አይባልም አትበሉ እና የሴት ልጅ በዚህ ይሄ ነገር ያናድዳታል ማለት ነው። እና ወንዶችም ሆናችሁ ሴቶችን እንደዚህ አይነት comment እንደዚህ አይነት ነገር አትስጧቸው ማለት ነው። እና እኔ በጣም ስለሚያበሳጨኝ ነው እንደዚህ አይነት ነገር እንዳትሰጡኝ። እና እንደውም አንድ ሰሞን ራሴን ከፍ አድርጎ መጥራት ሳይሆን በቃ የበታይነት ሲሉኝ ደስ አይለኝም። እኔ በአንድኝ በማንም ሰው እንትን አልልም። አይ እኔ እኮ እከሊት እኮ አይ እከሌ እኮ ውይ ታድላ እከሌ እኮ ከኔ ትበልጣለች እንደዚህ ናት ብዬ ውይ እንደሱ አድርጎ አላህ በሰራኝ ኑሮ ውይ እሷ እኮ እንደዚህ ናት እሷ እኮ ብዬ አላቅም። ራሴን ከሰው ጋር ማወዳደር አላቅም። ራሴን ከሰው ጋር እኩል አድርጌ ማወዳደር ራሱ ደስ አይለኝም። ከሰው እንኳ በስህተት እንኳ ካወዳደረኝ ዝቅ ሲያደርገኝ ደስ አይለኝም። እና አንዳንድ ሰዎች ማለት ነው ደርሰው ያወዳድሯችሁና ዝቅ የሚያደርጓችሁ ሰዎች አሉ። No እንደዛ አታድርጉ። ሲጀመር ሰውና ሰውን እንትን አትበሉ። ቁንጅና ውድድር አልወጣም እንደዛ የምታደርጉ ማለት ነው። እና የሴት ልጅ ሞራል ይሄ ነው። ሴት ልጅ ደግሞ የምትደሰትበት ነገር በቃ የምትደሰትበት ነገር አንቺ እኮ ጎበዝ ነሽ፣ አንቺ እኮ ትሁት ነሽ፣ አንቺ እኮ ጀግና ነሽ፣ አንቺ እኮ በጣም ጎበዝ ነሽ፣ አንቺ ልዩ ነሽ በቃ ምናምን ሲላት በጣም ደስ ይላታል። እና የሆነ እንኳን ከሴት ልጅ የሆነ ስህተት እንኳን ብታዩ በስነ ስርዓት መንገር እንጂ አንቺ እኮ እንደዚህ አሁን አንቺ ምን አቅም ኑሮሽ ይሄን ተናገርሽ፣ አሁን አንቺ ምን አቅም ኑሮሽ ይሄን አወራሽ፣ እንደዛ ልትሏቸው አይገባም። እንደዛ አይባልም ማለት ነው። ብዙ ብዙ ቦታ ስለሚደርሰኝ ነው። እኔ የሆነ TikTok ላይ የሆነ እንትን ሰርቼ ነበር፣ የሆነ ቪዲዮ ለቅቄ ቲስት አንቺም ሰው ሆነሽ እንደዚህ ትያለሽ አሉኝ። እኔ ሰው አይደለሁም? እና አንዳንዴ የሆነ ነገር ለኛ ለምንኮምተው ለምንሰጠው ሰው ላይታወቀን ይችላል። ግን አንዳንዴ ዝም ብሎ ደርሶ ካፋችን የሚወጣ ነገር ሌላኛውን አካል ሊጎዳ ይችላል። በተለይ በተለይ አሁን የነገርኳችሁን ሴት ነገር ማለት ነው። ሴት ልጅ የምጠላቸው ነገሮች እሷን ከሌላ ጓደኛዋ ጋር ወይም ከማንም ጋር ይሁን ከማንም ጋር ዝቅ አታድርጓ። በጣም ውስጧ የሚነካ ነገር ይሄ ነው። እኔ እንደራሴ ማለት ነው ከሌላ ሴት ወይም ከሌላ ከእህቴ ነገርኳችሁ፣ ከእህቴ እኔን ዝቅ አድርገው እህቴን ከፍ ሲያደርግ በጣም ይሰማኛል ማለት ነው። እና እንደዛ አታድርጉ ማለት ነው። እንደዛ የምታደርጉ ሰዎች አላችሁ፣ እንዲህ ዝም ብላችሁ ከወሬ ወሬ የምታወሩ ማለት ነው። እና ሴት ልጅ ሁሌም የበላይ መሆን ደስ ይላታል። ከፍ ብላ አንቺ እኮ በቃ ልዩ ነሽ በቃ ምናምን ያስደስታታል። ምስጋና ትወዳለች ለማለት ሁሉም ሰው ምስጋና ይወዳል። የሚያመሰግነውን ሰው ይወዳል። የሚያበረታታው የሚደግፈውን ሰው ይወዳል። የሚያደናቅፈው የሚነቀውን ሰው አይወድም። እና በቻላችሁት አቅም የሆነ ሰው እንኳን ስህተት ብታዩበት ነው ይሄ እኮ እንደዚህ አይደለም ምናምን ማለት እንጂ ወይ አንቺ ምን አቅም ኖሮሽ ነው እንደዚህ ያለ፣ አንቺ ምንድን ነሽ? ወይ አንቺ እኮ ከሌላ አትደርሽባትም፣ እከሊት እኮ ትበልጥሻለች ሲባል ያማል። እኔ ያመኛል። ብዙ ሰዎች አላችሁ የምታወዳድሩ፣ ያመኛል። እና እንደዚህ አይነት ነገር አታድርጉ ማለት ነው። ሴት ልጅ ይሄን ትጠላለች። ሴት ልጅ እሷን ዝቅ አንደኛዋን ከፍ የሚያደርጉ ነገር በጣም ትጠላለች። ተጠንቀቁ ማለት ነው። በተለይ ከምትወደው ሰው እንደዚህ አይነት ቃል መስማት አያስደስታትም። በጣም የምወደው ሰው እኔ ውይ እከሊት እኮ፣ ውይ አንቺ እኮ፣ ውይ ታድሎ እከሊት እኮ፣ የእከሊት ሚስት እኮ ከእከሊት ትበልጣለች፣ ውይ አንቺ እኮ የእሷን ያህል ምንም አትችይም ማለት የእሷን ያህል ሙያ የለሽ፣ ውይ የእሷን ያህል መልክ የለሽ፣ ውይ የእሷን ያህል ቆንጅና የለሽ ምናምን ካለሽ ማለት ነው፣ ካልክ ማለት ነው አንተ ማለቀልህ። ከዛ ሴትዮ ውስጥ ከእሷ ውስጥ የሆነ ልዩ ቦታ ካለ እንዳለ ጥቅልል ብለህ ትወጣለህ። ያለምንም አትወድም፣ እንደዛ አይነት ነገር አትወድም ሴት ልጅ ማለት ነው። እና ወንዶች ሚስቶቻችሁን በስነ ስርዓት በእንክብካቤ አድርጋችሁ እንዳይቀኑ አድርጋችሁ አንቺ ወይ አንቺ እኮ ለኔ ልዩ ነሽ፣ ወይ አንቺ እኮ ለኔ በቃ ከሴቶች በላይ ነሽ ምናምን ስትሏት ለእናንተም ያላት አስተሳሰብ ደስ ይላል። እሷ ጋር ጥሩ ቦታ ሊኖራችሁ ይችላል። Even ጓደኛችሁ ልትሆን ትችላለች፣ እህታችሁ ልትሆን ትችላለች። እንደዚህ ከፍ ዝቅ አታድርጉ። በጓደኞቻችሁ መካከል እያስገባችሁ አይ እከሌት እኮ ከከሌት በታች ናት፣ እከሌ እኮ ከከሌ በታች ናት ስትሉ እንደዚህ አይነት ነገር ሴት ልጅ አያስደስታትም፣ በጣም ያስቀይማታል ማለት ነው። እኔ በጣም ነው የምቀየመው እንደኔ። እናንተን እስኪ comment ላይ ጻፉልኝ። እኔ ወላሂ ለአዚም አንድ ሰው እኔ ሰው ጋር መወዳደር አልወድም፣ ግን እሱ ሳልፈልግ አወዳድሮኝ ካወዳደረኝ በኋላ ከሌላ ሴት ጋር እኔን ዝቅ አድርጎ ያችን ሴት ከፍ ካረገ እዛ ሰው ጋር ያለኝ ነገር አበቃ፣ እንተሃ ስፍር። ለምን እኔ አላሸነፍኩም ብዬ አይደለም። እኔ ሲጀመር ያን ሰው እንዲያወዳድረኝ አልጠየኩትም። እኔ በራሴ ባለኝ ነገር ሴት ልጅ እያንዳንዷ ሴት በራሷ ውብ ናት። በራሷ ከማንም ከምንም እኩል ናት። የራሷ የሆነ ውብ ነገር አላት እና አንዱን ከአንዱ ጋር ማወዳደራችሁ ስህተት ነው ለማለት ፈልጌ ነው። አታወዳድሩ ማለት ነው። እና ለምሳሌ እኔ የሆነ ነገር ጥሩ ነገር ቢኖረኝ የሆነ መጥፎ ነገር ሊኖርብኝ ይችላል። ያችኛዋ እህቴ ደግሞ የሆነ ጥሩ ነገር ቢኖራት ሌላ መጥፎ ነገር ሊኖርባት ይችላል። አንድ ደካማ ጎን ካለባችሁ አንድ ጥሩ ጎን ሊኖራችሁ ይችላል። የተለያየ ሰው የሰው ልጅ እንትን ነው፣ ገባችሁ? እለፍ ተቀደም ነው እና እናንተ ያንን ይዛችሁ የአንደኛዋ ስህተት ጥሩነቷ ጥሩ ጎኗን ሳታዩ መጥፎ ጎኗን ያንቺ እኮ እንደዚህ ነሽ ብትሏት ያችኛዋ ደግሞ በዚህ ሁሉም ሰው ጥሩ ጎንና መጥፎ ጎን አለው እና እንደዚህ የምታረጉ ሰዎች አላችሁ። በተለይ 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 ሳትጠየቁ እንደዚህ አይነት መልስ የምትሰጡ ሰዎች ጥሩ አይደለም። ታቀቡ ከዚህ ነገር ማለት ነው። Comment ላይ የምጽፉ ነገር ካለ አልሐምዱሊላ እኔ ዩቱብ ላይ እየተከበርኩ ነኝ፣ ይወዱኛል፣ እወዳቸዋለሁ። ቲክቶክ ላይም እንደዛው። ግን ቲክቶክ ላይ አንዳንድ ሰዎች አሉ የሆነ ነገር ማንነትሽን ሳይረዱ ምንነትሽን ሳይረዱ ስለ አንቺ ገብተው አይ አንቺ ደግሞ እንደዚህ ሆነሽ፣ አይ አንቺም ሰው ሆነሽ፣ አይ አይባልም። ሰው ሰው ሆኜማ አላህ ኸልቆኛል ፈጥሮኛል አይደለ? ሁላችንም ቢን አደም ሰው ነን። መጥፎ ጎንም ደካማ ጎንም አለብን። ግን እኔ አሁን የመጣሁበት ዋናው ርዕሴ ሴት ልጅ በጣም ትጠላለች እንደዚህ አይነት ነገር። እሷን ጓደኛዋን ከፍ አድርጋ እሷን ዝቅ የምታደርግበት ነገር በጣም ያማታል። Even ከተናገርክ ላይ አሞግስ፣ ሁሎችንም አሞግሰህ እለፍ። ካልቻልክ ደግሞ አፋችሁን ዘግታችሁ ማለፍ እንጂ ሴት ልጅ ይሄን ነገር በጣም ትጠላለች። ገባችሁ? እሷን ዝቅ ስታረጉና በጣም የምትወደውን ነገር ወይም የምትወደውን ሰው ዝቅ ስታረጉባት፣ የምትወደውን ስራ ስትንቁባት፣ ትቀየማለች። የምወደውን ነገር ከናቁብኝ እኔ በጣም የምወደውና የማከብረው ነገር ሊኖር ይችላል። ስራ ይሁን ሰው ይሆናል ምግብ ይሆናል ምናምን ያን ነገር ካጣጣሉብኝ በጣም እቀየማለሁ። እና ከእንደዚህ አይነት ነገር ተጠንቀቁ፣ ታቀቡ ውዶቼ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። እስካሁን አብራችሁኝ ስለተከታተላችሁኝ፣ አብራችሁኝ ስለቆያችሁኝ፣ ቪዲዮዬን እስከ መጨረሻው ስላያችሁልኝ ከልብ አመሰግናለሁ። አሁንም ለቻናል አዲስ ከሆናችሁ subscribe በማድረግ አብረን እንቀጥል። ወዳችኋለሁ። አስተያየታችሁን comment ላይ ጻፉልኝ፣ አበረታቱኝ። ምክሬን መሬት ጠብ እንዳታደርጉ፣ ጆሮ ሰጣችሁ አዳምጡኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Like ማድረጋችሁን share አድርጉልኝ። ቻው።